ደስ ብሎናል። ደስ ይበላችሁ። ድርጅታችን ዲኤምሲ ሪል ስቴት ያለፈውን የሥራ ዓመት የሽያጭ እቅዳችንን ከ85% በላይ አሳክተናል። ለኑሮ ምቹ በሆነው በለቡ መብራት ኃይል 65395 ካሬ ላይ ያረፈ፣ በዘመናዊ የግንባታ ቴክኖሎጂ በ aluminum formwork እየተገነባ ያለ፣ በውስጡም አምስት የመዋኛ ገንዳ፣ ሰፊና አረንጓዴ የመጫወቻ ስፍራ፣ አምስት ወለል የመኪና ማቆሚያ ስፍራ፣ library፣ የመሰብሰቢያ አዳራሽ፣ የስፖርት ማዘውተሪያ፣ እነዚህን ሁሉ አካቶ ከያዘው የመኖሪያ መንደራችን ላይ እርሶም የደስታችን ተካፋይ እንዲሆኑ ይህን ምክንያት በማድረግ ለ50 ቤት ገዢዎች ልዩ ዕድል ይዘን መጥተናል። ከዚህ ቀደም በ106 ሺህ ብር ስንሸጥ የነበረውን የአንድ ካሬ ዋጋ አሁን ላይ ወደ 78 ሺህ ብር በማውረድ እውነተኛ ቅናሽ አድርገናል። በ8% ቅድመ ክፍያ በኢትዮጵያ ብር በመዋዋል የዚህ ዕድል ተጠቃሚ መሆን ይችላሉ። በተጨማሪም 60% የባንክ ብድርም አዘጋጅተናል። ይህ ዕድል ሳይረፍድ ለመጠቀም ሃሎ ይበሉን። ደስታዎ እዚህ ይጀምራል።
ይህ አዋዜ ነው። ዋና ዋና ዜና እናሰማለን። በላይ በቀለ ነኝ። ዮርዳኖስ በሶሪያ ሁኔታ ላይ የሚነጋገር ጉባኤ ልታዘጋጅ ነው። ለሶሪያ አስቸኳይ ምላሽ መስጠት በሚቻልበት መንገድ ላይ ይመክራል ነው የተባለው። የሰብአዊ እርዳታ አቅርቦት፣ ጸጥታና እርዳታ በተገቢው መንገድ ለማድረስ መጓጓዣ መንገዶችን ለመስራት ያስችላል። ከሁሉም በላይ ደግሞ የሶሪያ ሰላምና መረጋጋት የጉባኤው ማጠንጠኛ እንደሚሆን ይጠበቃል። የአውሮፓ ኮሚሽን ፕሬዝዳንት ቫንደርሌን በሌላ በኩል አሁን በሶሪያ ያለው ሁኔታ የሶሪያ ስደተኞች ወደ ሀገራቸው እንዲመለሱ የሚያስችል ሊሆን እንደሚገባ ገልጸዋል። የሽግግር ሂደቱ አናሳዎችን ሊከላከልና ሊጠብቅ ያስፈልጋል ነው ያሉት ፕሬዝዳንቱ። ከጂ7 ሀብታም ሀገሮች ጋር በሳተላይት በተካሄደ ውይይት ላይ ቫንደርሌን እንዳሉት ወደ ሀገራቸው ለሚመለሱ የሶሪያ ስደተኞች አስፈላጊው ድጋፍ ሊደረግ ይገባል። ይህ በእንዲህ እንዳለ የአሳድ መወገድን ተከትሎ ከእስር ከተፈቱ በሺዎች ከሚቆጠሩ እስረኞች መካከል አንዱ የሆነው አሜሪካዊ ትራቪስ ቲመርማን ሶሪያን ለቆ መሄዱ ታውቋል። አዲሱ የሶሪያ አስተዳደር ቲመርማንን ለአሜሪካ ባለሥልጣናት ካስረከበ በኋላ ከሀገር እንዲወጣ መደረጉን ገልጿል። በአሳድ አገዛዝ ታስረው ሲሰቃዩ ከነበሩ የፖለቲካ እስረኞች መካከል ከ30 ሺህ በላይ የሚሆኑ የተለቀቁ ሲሆን 80 ሺህ የሚጠጉ እስካሁን የገቡበት አለመታወቁን ዘገቦች አመልክተዋል። በሌላም የሶሪያ ዜናም የአረብ ሊግ እስራኤል በጎላን ተራሮች የሚገኘውን ከጦርነት ነፃ ቀጠና መቆጣጠሯን አውግዟል። ይህንኑ የእስራኤልን ድርጊት በተመለከተ የመንግስታቱ ድርጅት ጸጥታው ጥበቃ ምክር ቤት ስብሰባ እንዲቀመጥ የአረብ ሊግ ግፊት እያደረገ ነው ተብሏል። የግብፅ ውጭ ጉዳይ ሚኒስቴር ባወጣው መግለጫም የአረብ ሊግ በእስራኤል የሶሪያ እንቅስቃሴን በተመለከተ ረቂቅ ለማዘጋጀት የሚያስችል ስብሰባ በካይሮ ማካሄዱን ገልጧል። ዓለም አቀፉ ማህበረሰብ እስራኤል በኃይል ከያዘቻቸው የጎላን ተራሮች እንድትወጣ በ1981 እንደ አውሮፓውያኖቹ አቆጣጠር የመንግስታቱ ድርጅት ላሳለፈው ውሳኔ እንድትገዛ ያስገድዳት ዘንድ አረብ ሊግ ጠይቋል። እስራኤል አሳድ መውደቃቸውን ተከትሎ በጎላን ተራሮች ከግጭት ነፃ ቀጠናን መያዟ ይታወቃል። እንዲሁም በሀገሪቱ የሚገኙ የኬሚካል ጦር መሳሪያ ክምችቶችን በአየር መደብደቧ ሲነገር፣ ይህም ኬሚካል ጦር መሳሪያዎቹ በአሸባሪዎች እጅ እንዳይገቡ ለመከላከል ነው የሚል ምክንያት ሰጥታለች። ይህ በእንዲህ እንዳለ እስራኤል ትላንት እኩለ ሌሊት ገደማም ሶሪያ ዋና ከተማ ደማስቆ አቅራቢያ ድብደባ መፈጸሟ ታውቋል። የኔቶ ዋና ጸሐፊ ማርክ ሩት የሩሲያን ጥቃት ለመከላከል ተጨማሪ በጀት እንዲመደብ ጥሪ አቀረቡ። የኔቶ አባል ሀገራት በቀጣይ የሚመድቡት በጀት ከእስካሁኑ የበለጠ ሊሆን እንደሚገባ ዋና ጸሐፊው አሳስበዋል። አባል ሀገራት ከዓመታዊ የምርት መጠናቸው 2% ብቻ ሲያዋጡ የነበረው የእስካሁኑ በጀት በከፍተኛ መጠን ሊጨምር የግድ ይላል ባይ ናቸው ማርክ ሩት። ለምን ቢሉ ሩሲያ ከእኛም ሆነ ከዩክሬን ጋር የረጅም ጊዜ ግጥሚያ ለማድረግ እየተዘጋጀች በመሆኑ ነው ብለዋል። በመጪዎቹ 4ና 5 ዓመታት በመንገዳችን ላይ ምን ሊገጥመን እንደሚችል የገመትንና የተዘጋጀን አይመስለኝም። እናም አሁን የያዝነውን የጦርነት እሳቤ ቀይረን የበለጠ መዘጋጀት ይኖርብናል ነው ያሉት ዋና ጸሐፊው። በቀዝቃዛው ጦርነት ዘመን አውሮፓውያን ከዓመታዊ ገቢያቸው ከ3% በላይ ይመድቡ እንደነበር ያስታወሱት ማርክ ሩት አሁንም የኔቶ አባል ሀገራት ከ2% መዋጮ እንዲዘሉ ጠይቀዋል። ሩሲያ በዩክሬን ላይ የምትፈጽመው ጥቃት እያየለ መጥቶ ትላንት በኃይል ጣቢያዎች ላይ መጠነ ሰፊ ድብደባ ማድረሷም መዘገቡ ይታወሳል።
የሩሲያ ጥቃት መጠናከር አንድም ተመራጩ ፕሬዝዳንት ዶናልድ ትራምፕ ስልጣን ከመረከባቸው አስቀድሞ ጦርነቱን ለማጣደፍ አልማ ነው የሚሉ በርካቶች ናቸው። ትራምፕ አሁን በያዙት አቋም ለዩክሬን የሚሰጠውን የአሜሪካንን የገንዘብ ድጋፍ በመቀነስ ወደ ድርድር እንድትመጣም ይፈልጋሉ። የአሜሪካ ፓርላማ የቀድሞ አፈ ጉባኤ ናንሲ ፔሎሲ በሉክዘምበርግ ጉብኝት ላይ እያሉ ቆስለው ሆስፒታል መግባታቸው ተሰማ። በምን ምክንያትና ምናቸውን እንደቆሰሉ በግልጽ ባይነገርም ሆስፒታል ተገቢውን ሕክምና እያገኙ ነው ተብሏል። የ84 ዓመቷም የቀድሞ አፈ ጉባኤ ናንሲ ፔሎሲ የደረሰባቸው አደጋ የከፋ አለመሆኑ ተነግሯል። ትንሽ እንደተሻላቸው በቀጥታ ወደ አሜሪካ እንደሚመለሱ ረዳቶቻቸው ገልጸዋል። ፔሎሲ በሰባት የአሜሪካ ፕሬዝዳንታዊ አስተዳደር ሚዛን ደፍተው የቆዩ ታዋቂ ፖለቲከኛ ናቸው። የአሜሪካ ፓርላማ አፈ ጉባኤ በመሆን ለመጀመሪያ ጊዜ የተመረጡት እንደ አውሮፓውያኖቹ አቆጣጠር በ2007 እንደነበር ይታወሳል። እስከ 2011 ካገለገሉ በኋላ እንደገና ከ2019 እስከ 2023 በአፈ ጉባኤነት ቆይተዋል። ፕሬዝዳንት ጆ ባይደን ወደ 2000 ለሚጠጉ ወንጀለኞች ምህረት ማድረጋቸውን ተከትሎ የአንዳንዶቹ ታሪክ አሶሺየትድ ፕሬስ ይዞ ወጥቷል። የብዙዎችን ትኩረት የሳበውና ተቃውሞ ካስነሳው ምህረት አንዱ የ71 ዓመቷም አዛውንት የሪታ ክራውንዴል ወንጀል ነው። አዛውንቷም ዲክሰን ኢሊኖይስ የፋይናንስ ኃላፊ ሆና በሰራችበት ወቅት በ20 ዓመታት ጊዜ 54 ሚሊዮን ዶላር በመዝረፍ ወንጀል ተከሳም የ19 ዓመት እስር ተፈርዶባት በ2021 ባመክሮ ተለቃለች። አሁን በፕሬዝዳንቱ ምህረት መካተቷ ከየትኛውም የመብት ክልከላ ነፃ እንድትሆን ሲያደርግ ወንጀሏም ከታሪኳ እንዲፋቅ ያስችላል። ጠበቃዋም አስተያየት ለመስጠት ፈቃደኛ ሳይሆን ቀርቷል። ወንጀሉን የፈጸመችበት የዲክሰን ከተማ ከንቲባ ግን ለሴትየዋ ምህረት መደረጉ ለአብዛኛው የከተማው ሕዝብ ዱብዳ ሊሆንበትና ሊያስቆጣው እንደሚችል ገልጸዋል። ሪፐብሊካኑ ሴናተር አንድሩ ቼስኒ በበኩላቸው የባይደን ምህረት የዲክሰንን ሕዝብ በጥፊ እንደ መምታት ይቆጠራል ሲሉ ተቃውሞ አሰምተዋል። የቀድሞ የአሜሪካ ፕሬዝዳንት የሮናልድ ሬገን የትውልድ ከተማ በሆነችው ዲክሰን ወንጀለኛዋ በፈረስ እርባታ ትተዳደር ጭምር እንደነበርና በ2020 ላይ ፈረሶቿንና ሌሎችን ንብረቶቿን ሸጣ 15 ሚሊዮን ዶላር ለዘረፈችው ገንዘብ ማካካሻ ከፍላለች ነው የሚባለው። ሌላዋም ምህረት የተደረገላት ደግሞ የ46 ዓመቷም ትራይኒታ ፋልተን ትባላለች። በኒው ኦርሊንስ አንደኛ ደረጃ ትምህርት ቤት መምህርት ሆና በሰራችበት ጊዜ ከደሞዝ ክፍያም payroll ጋር በተያያዘ በተፈጸመ ከባድ ወንጀል በመሳተፏ በ3 ዓመት እስራት ተቀጥታ ወጥታለች። በ2008 የሁለት ልጆች እናት የሆነችው ፋልተን ምንም እንኳን በ2017 በማስተርስ ዲግሪ ብትመረቅም ከአንዴም ሁለቴ ለዳይሬክተርነት የሥራ መደብ ተወዳድራ የወንጀል ሪከርድ ስላለባት ብቻ ሳታልፍ ቀርታለች። በሄደችበት ተሸማቃ እንድትኖር ያደረጋትን ወንጀል ታዲያ እነሆ ፕሬዝዳንት ጆ ባይደን በምህረታቸው ፍቀውላት ነፃ ወጥታለች ይላል የአሶሺየትድ ፕሬስ ዘገባ። ከእንግዲህ የወንጀል ሪኮርዷ ስለሚፋቅ የፈለገችበት አመልክታ መቀጠር ትችላለች። ወንጀል ያሸማቅቃል፣ ሕሊናን ጋርዶ ሙሉ ሕይወት እንዳንኖር ያደርገናል ትላለች ፋልተን ለጋዜጠኞች ስትናገር። ድንገት በዚህ ሳምንት ስልክ ተደውሎ ምህረት እንደተደረገላት ስትሰማ እጅጉን ማመን አቅቷት በደስታ ማንባቷን ጭምር ገልጻለች።
ደስ ብሎናል፣ ደስ ይበላችሁ። ድርጅታችን ዲኤምሲ ሪል ስቴት ያለፈውን የሥራ ዓመት የሽያጭ እቅዳችንን ከ85% በላይ አሳክተናል። ለኑሮ ምቹ በሆነው በለቡ መብራት ኃይል 65395 ካሬ ላይ ያረፈ፣ በዘመናዊ የግንባታ ቴክኖሎጂ በ aluminium formwork እየተገነባ ያለ፣ በውስጡም አምስት የመዋኛ ገንዳ፣ ሰፊና አረንጓዴ የመጫወቻ ስፍራ፣ አምስት ወለል የመኪና ማቆሚያ ስፍራ፣ library፣ የመሰብሰቢያ አዳራሽ፣ የስፖርት ማዘውተሪያ፣ እነዚህን ሁሉ አካቶ ከያዘው የመኖሪያ መንደራችን ላይ እርሶም የደስታችን ተካፋይ እንዲሆኑ ይህን ምክንያት በማድረግ ለ50 ቤት ገዢዎች ልዩ ዕድል ይዘን መጥተናል። ከዚህ ቀደም በ106 ሺህ ብር ስንሸጥ የነበረውን የአንድ ካሬ ዋጋ አሁን ላይ ወደ 78 ሺህ ብር በማውረድ እውነተኛ ቅናሽ አድርገናል። በ8% ቅድመ ክፍያ በኢትዮጵያ ብር በመዋዋል የዚህ ዕድል ተጠቃሚ መሆን ይችላሉ። በተጨማሪም 60% የባንክ ብድርም አዘጋጅተናል። ይህ ዕድል ሳይረፍድ ለመጠቀም ሃሎ ይበሉን። ደስታዎ እዚህ ይጀምራል።